صفاتها جهر ورخو مستفل منفتح مصمتة والضد قل مهموسها فحثه شخص سكت شديدها لفظ أجد قط بكت وبين رخو والشديد لنعمر وسبع علو خص ضغط قض حصر وصاد ضاد طاء ظاء مطبقة። ወደ ደርሳችን ስንመጣ በአላህ ፍቃድ صفات الحروف ን የምንመለከት ይሆናል። ይህም ደግሞ ምፍታሑ ተጅዊድ ክፍል 7።
وغردت
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። أركان التجويد የተጅዊድ አርካኖች አራት ናቸው ብለን ነበር። አንደኛው مخارج الحروف ነበር። ስለ مخارج الحروف ስለ ፊደሎች መውጫ ከዚህ በፊት አሳልፈናል። እንዲሁም ደግሞ ሁለተኛው ደግሞ صفات الحروف ነበር። ዛሬ ደግሞ የምንቀራው صفات الحروف ነው። صفات الحروف ስለምንቀራ ሁላችሁም በጥሞና ተከታተሉ። ለምን ሁለተኛው አርካን ስለሆነ ማለት ነው። باب صفات الحروف ስለ ፊደሎች ባህሪያት የሚያወራ የሆነ ባብ ነው ወይም የሚያወራ የሆነ ርዕስ ነው የዛሬው። سؤال ጥያቄ፣ ما الصفة ሲፋ ማለት ምን ማለት ነው? جواب መልሱ ደግሞ هي لغة አለ። እሷ ደግሞ በቋንቋ ደረጃ ما قام بالشيء በሆነ ነገር የቆመ ማለት ነው። من الأعراض ከመግለጽ ያን ነገር ከመግለጽ የቆመ ነገር ማለት ነው። ما قام የቆመ ነገር ነው። بالشيء በአንድ ነገር፣ من الأعراض ከመግለጽ ጥቁር ሊሆን ይችላል። ያን ነገር ጥቁርነቱን መግለጹ ሲፋ ይባላል። እንዲሁም ደግሞ የተለያየ አገላለጽ አለ። ሰማያዊ color ይባላል፣ ቢጫ color ይባላል። እንደዚህ ያህል ያን ነገር በመግለጽ ላይ የቆመ ነገር ሲፋ ይባላል በቋንቋ ደረጃ። واصطلاحا በዑለማዎች ስምምነት ደግሞ በተጅዊድ ዑለማዎች ስምምነት ደግሞ كيفية አኳኋናት تعرض للحرف ፊደሎችን ለመግለጽ የምትመጣ የሆነች አኳኋናት عند حصوله በሚገኝ ሰዓት፣ في المخرج በመውጫው በሚገኝ ሰዓት ያን ለመግለጽ የምትመጣ ገለጻ ናት። ግልጽ ነው። كيفية ገለጻ ናት ወይም አኳኋን ናት። تعرض للحرف ፊደሎችን በመግለጽ ላይ عند حصوله በሚገኝ ሰዓት፣ في المخرج በመውጫው በሚገኝ ሰዓት ያን ነገር ለመግለጽ የምትመጣ የሆነች ገለጻ ናት። مثلا من الجهر ከጃህር፣ وهمس ከ همس፣ والشدة ከሽዳ፣ እንዲሁም ደግሞ والرخاوة ከረኻዋ፣ وغير ذلك ከዚህም ሌላ والقلقلة والصفير ሌሎች ሌሎቹም አሉ ማለት ነው። እንደዚህ ሲባል ሲፈቶች ጃህርን፣ ሀምስን፣ ረኻዋ እነዚህን ደግሞ እያንዳንዳቸው ማብራሪያ ስለሚመጡ ለዛ ነው ያላብራራሁት። በጥቅሉ ደግሞ ይሄኛውን ሳንገባ በፊት አንድ ነገር ላስታውሳችሁ። صفة ينقسم إلى قسمين ሁለት ይካፈላል። ሲፈት ራሱ ማለት ነው። ሁለት ይካፈላል። صفة لازمة፣ صفة عارضية ይባላል። ያ ማለት صفة لازمة ግዳጅ የሆነ ስፈት ማለት لا ينفك عنه ከሱ ምንም የማይወገድ የሆነ ስፈት በቃ ከፊደሉ ሁሌም አብሮ አለ። ፈትሐም ይሁን ከስራም ይሁን ዶማም ይሁን ስኩንም ይሁን ከየትኛውም ፊደል ይጨመር ሁሌም ከፊደሉ ከራሱ ጋር ማይለቀቅ የሆነ ስፈት አለ። صفة العارضية የሚባለው ደግሞ የሚለዋወጠው ማለት አንድ ነገር ይዞ ዝም አይልም። ሁክሙ በተቀያየረ ወይም ደግሞ ከሆነ ፊደል በተጨመረ ቁጥር አዳዲስ ህግ የሚያመጣ የሆነው ስፈት صفة العارضية በማለት ይጠራል። صفة العارضية ወደፊት ይመጣልናል። አሁን ደግሞ صفة لازمة ነው የምናየው። سؤال ጥያቄ፣ كم صفة ስንት ስፋዎች ስንት ባህሪያቶች አሉ? لازمة ግድ የሆኑ للحروف ለፊደሎቹ ግድ የሆኑ ሲፋዎች ስንት ስፋዎች አሉ? جواب መልሱ ደግሞ 18 صفة 18 ስፋዎች ወይም 18 ባህሪያቶች አሉ። وهي እነሱም ደግሞ الجهر ጃህር ነው። እያንዳንዱ ማብራሪያው ይመጣል። ለዛ ነው ዝም ብዬ እየቀጠልኩ ያለሁት። والهمس والشدة والرخاوة والتوسط والاستعلاء والاستفال والإطباق والانفتاح والإذلاق والإصمات والصفير والقلقلة.
واللين والانحراف والتكرير والتفشي والاستطالة እነዚህ ሲፋዎች ናቸው። እያንዳንዳቸውን ደግሞ ማብራሪያ ሲያመጣልን سؤال ጥያቄ፣ ما الجهر የመጀመሪያ ጃህር ብሎን ነበር። ጃህር ማለት ምን ማለት ነው? وكم حروفه የጃህርስ ፊደሎች ስንት ናቸው? እያንዳንዱን ሲፋዎችን እያፈዝን መሄድ ይኖርብናል። ምክንያቱም በእያንዳንዱ በምንቀራው ሰዓት እነዚህ ሲፋዎች ስለሚተገበሩ ማለት ነው። جواب መልሱ ደግሞ هو لغة እሱ በቋንቋ ደረጃ ጃህር የሚለው በቋንቋ ደረጃ الإعلان ግልጽ ማውጣት ማለት ነው። الإعلان ግልጽ ማውጣት በቋንቋ ደረጃ ነው። አብዛኛው ጊዜ ማብራሪያ ብዙ ማብራሪያ የምትፈልጉ ከሆነ ሌላም record አለ። ነገር ግን አጠር አድርጌ ለእናንተ እንዲገባችሁ ፈልጌ ነው። ምክንያቱም ጀማሪ እስከሆናችሁ ድረስ ሰፋ አድርጌ ባብራራላችሁ አትይዙትም በማለት ነው። واصطلاحا በዑለማዎች ስምምነት ጃህር ማለት انحباس መወገድ ነው። جري النفس ንፋስ መውጣቱ ትንፋሽ መውጣቱ መወገድ ነው። ማለትም ወደ ውጭ መውጣቱ መወገድ ነው። مع الصوت ከድምፁ ጋር انحباس جري النفس ድምፁ ወደ ውጭ መውጣቱ መወገድ ነው። مع الصوت ከድምፁ ጋር عند النطق بالحرف በፊደሉ በምንናገርበት ጊዜ ወደ ውጭ መውጣቱ መወገድ ነው። ማለትም ትንፋሽ አለመውጣት ማለት ነው። ያን ፊደል በምናወጣ የጃህርን ፊደል በምናወጣ ሰዓት ትንፋሽ ወደ ውጭ አይወጣም። ለምንድን ነው የማይወጣው ከተባለ لقوة الاعتماد መደገፉ በጣም ጠንካራ ስለሆነ፣ لقوة اعتماد መደገፉ በጣም ጠንካራ ስለሆነ على مخرجه በዛ በሚወጣበት ቦታ ላይ መደገፉ በጣም ጠንካራ ስለሆነ ለዛ ትንፋሹ ይቋረጣል ማለት ነው። ወደ ውጭ ትንፋሻችን አይወጣም ማለት ነው። ቀጥታ ያችን ቦታ ረግጦ ስለሚይዝ ትንፋሽ አይወጣም ማለት ነው። وحروفه የጃህር ደግሞ ፊደሎቹ 19 19 ፊደሎች ናቸው። يجمعها ይህ ደግሞ ቃላት ይሰበስባቸዋል። ማለትም በሕፍዛችን ለመያዝ በግጥም መልክ ሲሆን ለእኛ አመቺ ይሆናል ማለት ነው። ظل قور بض إذ غزا جند مطيع። እነዚህ ፊደሎች በሚቀሩ ሰዓት ትንፋሻችን ወደ ውጭ አይወጣም ማለት ነው። ከአፋችን አልፎ ወደ ውጭ መውጣት የለበትም። ለምን ከተባለ لقوة الاعتماد على مخرجه በቦታ ላይ መደገፋቸው በጣም ጠንካራ ስለሆነ ማለት ነው። ስለዚህ ይህን ነገር ማሐፈዝ ወይም ደግሞ ሐሳቡን ቢያንስ መያዝ ይኖርብናል። سؤال ጥያቄ፣ ما الهمس ሀምስ ማለት ምን ማለት ነው? وكم حروفه የሀምስስ ፊደሎች ስንት ናቸው? ቅድም ምን ብሎ ነበር? وهي الهمس والجهر والرخاوة والشدة والتوسط እያለን ነበር። ስለዚህ አሁን ደግሞ ሁለተኛው ምንድን ነው? سؤال ጥያቄ፣ ما الهمس ሀምስ ማለት ምን ማለት ነው? وكم حروفه ፊደሎቹስ ስንት ናቸው? وكم حروفه ፊደሎቹስ ስንት ናቸው? جواب መልሱ ደግሞ هو لغة እሱ በቋንቋ ደረጃ الخفاء መደበቅ ማለት ነው። በቋንቋ ደረጃ ስናየው፣ واصطلاحا በዑለማዎች ስምምነት عند علماء التجويد በተጅዊድ ዑለማዎች ስምምነት ደግሞ جريان النفس ንፋስ ወደ ውጭ መውጣት ነው። ያ ምን ነበር? ወደ ውጭ አለመውጣት ነበር ያልነው ጃህርን። ይህ ደግሞ ሀምስ የሚባለው የጃህር ተቃራኒ ነው። ስለዚህ جريان النفس ንፋስ ወደ ውጭ መውጣት አለበት። عند النطق በምንናገርበት ጊዜ بالحرف በፊደሉ በማን ፊደል ከተባለ በሀምስ ፊደል በምንናገርበት ጊዜ ትንፋሹ ወደ ውጭ ይወጣል ማለት ነው። ለምንድን ነው የሚወጣው ከተባለ ደግሞ لضعف الاعتماد ደካማ ስለሆነ መደገፉ على مخرجه በቦታው መደገፉ ደካማ ስለሆነ ለዛ ነው ትንፋሽ የሚወጣው ማለት ነው። وحروفه ፊደሎቹ ደግሞ 10 10 ናቸው። يجمعها ይሰበስባቸዋል። ቅድም 19 ብለን ነበር፣ 19 ፊደሎች ብለን ነበር። አሁን ደግሞ 10 ፊደሎች፣ 10 ሲጨመር 19 ስንት ይሆናል? አንድ ላይ 29 ይሆናል ማለት ነው። የአረብኛ ፊደሎች 29 ፊደሎች ናቸው ማለት ነው። ፈሐሰሁ ሸኽሱን ሰከት እነዚህ አስሮቹ ፊደሎች ማለት ነው። ለምሳሌ ሺን እንውሰድና አሽ አያችሁ፣ ትንፋሽ የመውጣት ባህሪ ያለው። ዃንን ብንወስድ አኽ፣ ሷድን ብንወስድ አስ፣ ትንፋሻችን ወደ ውጭ ይወጣል ማለት ነው። በጃህር እስከሆነ መውጣት የለበትም። ያወጣን ከሆነ ደግሞ ማስወገድ አለብን። አቭ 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 አል እያላችሁ መለማመድ ይኖርባችኋል፣ ይኖርብናል። እና ጀዛኩሙላህ ኸይረን እስካሁን ድረስ ስላዳመጣችሁኝ በቀጣይ 15 እንደምንገናኝ ተስፋ አደርጋለሁ ኢንሻአላህ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።